سيدي تباشر أهل الكون بكل نور وزين سيدي.
ሀዶ ማኅፀነ ለምለሟ ሀገራችን ከእስልምናና ከሙስሊሞች ጋር ያላት ቁርኝት ከጥቤ ወዳጅነት የላቀ ነው። በውዱ ነቢይ ሕይወት ውስጥ ከውልደታቸው እስከ ህልፈታቸው ድረስ በሀበሾች መዳፍ ተንተርሷል። በብርቱ ወዳጅነት እስከ ድል ደጃፍ ደርሰው እስከ ጀና ዘልቀዋል። ድል ቋምጦ ከእግር ጥፍሩ እስከ ራስ ፀጉሩ ታጥቆ የመጣው ወራሪው ፋሽስት ኢጣሊያ መቆሚያና መቀመጫ አጥቶ ሀፍረት ተከናንቦ ወደ ሀገሩ ከተመለሰ በኋላ ነበር በ1933 የሀበሻ የኢልም ማዕድና መፍለቂያ የሆነችው ታላቋ ሀዶ የተቆረቆረችው።
وعطاء المنان سبب فتح الرحمن.
ዛሬ የአባታቸውን ቦታ ተክተው የሚያቀሩት ልጃቸው ሐጂ ሙሐመድ አሚንና ደረሶቻቸው ስለ ታላቋና ታሪካዊቷ ሀዶ እንዲህ ይላሉ።
የሕያ ሰይድ ይባላሉ አባታችን። እንግዲህ መጀመሪያ ቂርአት ፊቂህ ለሚ ነው የቀሩት። ሸውሸት ሰይድ አንበሴ ይባሉ ነበር። እዛ ቀርተው ከዛ ደግሞ ማጎሌ ሼህ ኢማም ይባሉ ነበር። እዛ ነሕው ቀርተው ቤረዳ ሄዱ። ቤረዳ እንግዲህ ያው ቀርተው ተዛ እኔም እዛው ተወልጄ ተ2 ዓመት በላይ ሆኖኝ ወንድማቸው መጥቶ በፈረስ እኔንና ትልቅ እህቴን በፈረስ ላይ በመቀነት አስረው ዶቢ የሚባልና አባታቸው ሀገር እዛ ገቡ። እዛ 2 ዓመት አቀሩ። ከዛ 2 ዓመት ታቀሩ በኋላ በዚሁ በእንትን በኩል የጃሂልያው አልስማማቸው ያለ ጊዜ ሂጅራ ነው፣ ሂጅራ ሄድ ያለሁ ብለው፣ እሱም ምንድነው ሂጅራ ሄድ ያለሁ ብለው የተነሱበት ቤሎማ የሚባል ነበር። ቤሎማ ማለት ሆታ ነው። በመስከረም የሆነ ጊዜ የጃሂልያ ስራ ነው። ይህንን ቤቱን እየዞረ እንደ የቅሬው ሰው አረዳው አንድ ቤት አይቀርም፣ ሌሊት ሆ ሲል ያድራል። ይህን ያህል ጋን እሰጣቸዋለሁ እያለ ይልመልሳቸዋል። ላሳቸው እዛ እንደተቀመጡ አንዴ ዙሪያው እንዲያው ባጧን ይዟ መጧ ይላሉ። የዚህ ጊዜ የእኔን ቤት ነው ወይ ሆያ ሆያ ለሚዞረው ብለው ሰይፋቸውን መልጠው ጂሃዳ ነው ብለው ተነሱ ይሉኛል እናቴ። እንዲህ አርጌ ቅፍ አርጌ ለአላህ ብለው በሸሆቹ በቁርአን ይሁኑ ብዬ በግድ ያስቀመጥኳቸው። ከዛ በኋላ 2 ዓመት ነበር እዛ የተቀመጡት። ሂጅራ መሄድ ያለብኝ እዛ ሀገርማ አልቀመጥም ብለው ሂጅራ ብለው እዚች ማዶ መጡ። እዚች ወንዟ በላይ እዛች ደግሞ 4 ዓመት እዛች ተቀመጡ። አሁንም ተዛም ሂጅራ ብለው ደግሞ ወደዚህ ተሻገሩ። ሂጅራ ብለው ወደዚህ የመጡበት ቡኑ የሚጠጣው አንድ ላይ ነው። ጧት ጧት ጀበናውም አንድ ነው፣ ሙቀጫውም አንድ ነው። እየዞረ መስጂድ ነው ዛውያ አለ፣ እዛ ነው የሚጠጣው። ተዛ አንድ ሰው የሚጠረጥሩት ሰው አለ፣ ሌታ ቀን የሆነ ሌሊት እየሰረቀ ይመጣል እየተባለ ይጠረጠራል። ይህንን ከዛ እንዲያው የሌባ ተርቲብ ጠጭ ሁኜ ቁርአን ይዤ እንዴት እኖራለሁኝ ብለው እዚህ ይህንን ባለመሬቱን ባህሩ አሞዬ ይባላሉ። ለምነው ለምነው ሙሃጅር እኒ ሙሃጅሩን ብለው ደግሞ እዚህ መጡ። እዚህ መጡ። ያው እንግዲህ 38 ዓመት አቀሩ። ዶቢ 2 ዓመት፣ እዚህ ማዶ 4 ዓመት፣ እዚህ 38 ዓመት አቀሩ።
سيدي هتف بشرى زوري بكلام ساج النور سيدي سيدي حصل العنا.
አሁን የምንገኘው በደቡብ ወሎ መስተዳድር ዞን በለጋምቦ ወረዳ ልዩ ቦታው ሀዶ በሚባል ታዳጊ ከተማ ሲሆን እዚህ ቦታ ላይ አንድ ታላቅ ቦታ አለ። ይህ ቦታ የቁርአን ተፍሲር የሚቀራበት ሲሆን በ1933 ዓመተ ምህረት የተቆረቆረ ነው። የተቆረቆረው በታላቁ ሼህ የሕያ ሰኢድ ያዕቆብ ሲሆን እስካሁንም ድረስ ለ78 ዓመት ያክል እየተቀራበት ያለ ታላቅ ሀሪማ ነው። እኔ ስሜ ያሲን ሙሐመድ ሳዲቅ እባላለሁኝ። እዚህ መስጂድ ውስጥ የሚያቀሩት የሼህ ሙሐመድ አሚን የወንድማቸው ልጅ ነኝ። ሼህ የሕያ ሰኢድ ያዕቆብ እዚህ ቦታ ላይ ለ49 ዓመት ያክል ሲያቀርቡበት ቆይተው ከዚህ ዓለም ተለዩ ረሂመሁላህ። ከዚያ በኋላ ልጃቸው ሀጂ ሙሐመድ አሚን የሕያ ተተክተው ይኸውና እስካሁን ድረስ ሲያቀርቡበት ይገኛል ማለት ነው።
حجاب نور المشهود في مقامات الوجود።
ሀዶ ያው ታዋቂ የተፍሲር ቦታ ነው። የቦረና ላይ አሉ ከሚባሉ ስመጥር ገናና ሼኽ መካከል ሼኽ የሕያ እብኑ ሰዒድ የነበሩበት ቦታ ነው። ከነ ሼኽ ጃዕፈር ቡኮ ወይም አርጊቲ ከሚባለው ቦታ ላይ ሼኽ ዑመር ግዛው የሚባሉ እዛ ቀርተው እንደዚሁም ሼህ የሕያ ሼኽ ዑመር ግዛው ላይ ነው ቤሬዳ የሚባል ቦታ የቀሩት። እኔ ለሼኽ የሕያ የልጅ ልጃቸው ነኝ። ሀሽም መሐመድ ሳድቅ እባላለሁ። አሁን እዚህ እየሰራሁ ያለሁት ያው ለአንድ አመት ያክል አመት አካባቢ ሆነኝ ቂርአት እየቀራሁ ነው። ይሄንኑ የተፍሲር ቂርአት ሼህ የሕያ ከሞቱ በኋላ ልጃቸው ታላቅ ልጃቸው ተተክተው ሼህ መሐመድ አሚን የሕያ ያቀሩበታል። አሁን እኔም ለመቅራት መጥቼ አንድ አመት ሆኖኛል። እንግዲህ እኔ ለቂርአት ስመጣ ያው ከዩኒቨርሲቲ ተመርቄ ነው የመጣሁት። እዚህ ቦታ ላይ ዩኒቨርሲቲ በ mechanical engineering ተመርቄያለሁ።
ታላቁ ዓሊም ሼህ የሕያ ሰዒድ እጅግ በጌታቸው ፍቅር የተብሰከሰኩ ትጉህ የጌታቸው ባሪያ ሆነው ኖረዋል። አብዝተው ተካዥና አልቃሽ ነበሩም። ስለሳቸው ዝሁድና የልጅ ልጃቸው እንዲህ ይላል።
ሰዓት መጣና በጊዜው ሰዓት የለም ነበር አሉ። ሰዓት መጥቶ ሌሊት ስትነሱ የሚቀሰቅሰው alarm ልቀጥርልሁ በዚህ ሰዓት ተነሱ አልኳቸው። ከዚያም በኋላ እንዲቀጥርላቸው አደረኩና 8 ሰዓት ላይ ቀጠርኩላቸው። 8 ሰዓት ተነስተው ሲሰግዱ አብዛኛው ዚክራቸው ዒባዳቸው ሶላት ነው ሌሊቱን የሚያሳልፉት። አይ ሌሊት እስከ ዛሬ ለምሰግደው ለዒባዳ ውርዴ በቂ አልሆነኝምና አንድ ሰዓት ወደ ኋላ ፈቅ በል አሉኝ አሉ። 7 ሰዓት ላይ ቀጠርኩላቸው፣ አልበቃኝም አሉ። 6 ሰዓት ላይ ቀጠርኩላቸው፣ አልበቃኝም አሉ። 5 ሰዓት ላይ ቀጠርኩላቸው አሉ። ከዛ አሁን በቅቶኛል አሉኝ። ዒሻ ስንት ሰዓት ይሰገድ ነበር አልኳቸው። 3 ሰዓት አካባቢ ይሰገድ ነበር አሉ። እንግዲህ ከዒሻ በኋላ ነው የሚተኙት። ከ3 ሰዓት እስከ 5 ሰዓት ብቻ ነበር የሌሊቱ ጊዜ የመኝታ የእረፍት ጊዜያቸው ማለት ነው። እንግዲህ ሼህ የሕያ በጣም ዓቢድ ነበሩ። የዒልማቸውን ያክል ቀኑን በጾም ያሳልፉታል። ሰኞና ሐሙስ ላዚም ይጾማሉ። አያመል ቢዶችን ይጾማሉ። ሼህ የሕያ አያመል ቢዶች 12፣ 13፣ 14 ጨረቃውን ወይም 13፣ 14 እና 15ን ይጾሙታል። ሻዕባንና ረጀብን ትንሽ ቀናቶች ሲቀሩ ሙሉውን ይጾማሉ። ረመዳን እንደዚሁ ይጾማሉ። እነዚህ ቀናቶች ስንደምራቸው እኛ አሁን የሚያዓጅብ ነገር ወደ 8 ወር ሆነ ከአመቱ የሚጾሙት ማለት ነው።
بكل نور وزين سيدي هتاف بشر زوري بكلام ساج النور سيدي።
ታሪካዊቷ ሀዶ ዛሬ በኢልሙ መድረክ ህዝባቸውንና ሀገራቸውን የሚያገለግሉ ስመጥር ዑለሞችን አፍርታ ኢልምን ለተጠማው የሀገራችን ህዝብ አበርክታለች።
ሼህ የሕያ በነበራቸው ቆይታ እንግዲህ ብዙ ዑለሞችን ስመጥርና ገናና የነበሩ ዑለሞችን ማፍራት ችለዋል። ከነዚህም ዑለሞች መካከል በጊዜው ታዋቂ የነህው ሼኽ የነበሩት ሼኽ አብዱል ሐሚድ ከቶ እዚህ ሼህ የሕያ ላይ የቀሩት ናቸው።
ሌላው ሼህ ሙሐመድ አረብ የሚባሉ ሸመጦ፣ ሻሃደም አባባ ሻሃደም ደሴ አረብ ገንዳ ላይ ተፍሲር ለ39 ዓመታት ያክል አቅርተው የነበሩት እንደዚሁ እዚሁ የቀሩ ናቸው። ሼህ ሙሐመድ ሷዲቅ የሚባሉ መርሳ። እንግዲህ ትልቁ ዋናው ዓላማቸው ያው በተለያየ ቦታ ዲኑን እና ዒልሙን መነሸር ነው። ከተለያየ ሀገር መጥተው ማለት ነው። ሌላ ሼህ ኢድሪስ የሚባሉ አሁንም ከቶ ኸሊፋ ሆነው በሼህ አብዱል ሐሚድ ኸሊፋ ሆነው ያቀሩ የነበሩት፣ ሐጂ ዑመር ኢድሪስ፣ ሙፍቲ ሐጂ ዑመር ኢድሪስ አዲስ አበባ፣ ሙፍቲ ሐጂ ዑመር እዚህ ቦታ ነው ተፍሲር ቀርተው የሄዱት። ሌላው ሐጂ ሳኒ የሚባሉ ቀይ አፈር ትልቅ ዓሊም ናቸው። ይህ ዓሊም እንዲሁም የቁርአን አስባብ ኑዙል ማዘጋጀት ኪታብ ማዘጋጀት የቻሉ ትልቅ ዓሊም ናቸው። አስባቡ ኑዙል ልቁርአን ልከሪም የሚል አንዲት መጠነኛ ኪታብ አብጅተዋል። ሌላው ሻሃደም ጭራ የሚባሉ ሼህ በሽር ዶቢ፣ ሻሃደም ገራሙ የሚባሉ ብስቁልል አሁንም በማቅራት ላይ የሚገኙ፣ ሼህ ሰይድ ሶሌ የሚባሉም ትልቅ ዓሊም ነበሩ። ቁርአን ተፍሲር በማቅራት ላይ የቆዩ ናቸው። ሼህ ሙሐመድ ሶብይ አዲስ አበባ አሁን የበኒ መስጂድ ኢማም የነበሩትም እዚሁ ቀርተው የሄዱ ናቸው። ሼህ ሐሰን ለገሂዳ ወይም ሼህ ሐሰን ሶፋው በመባል የሚታወቁም ሌላኛው ነበሩ። ሼህ ጀውሃር ሚዳቂት የሚባሉ፣ ሼህ ሰይድ ቆሬቦ፣ ሼህ ሙሐመድ ኮሬብ፣ ሼህ አሊ ወረሂመኑ ወይም ሼህ አሊ ቅቤው በመባል የሚታወቃሉ። ገራም ደግ ሰው ስለሆኑ ነው። ሼህ ሙሳ ዳውድ የሚባሉ አሁንም በማቅራት ላይ የሚገኙ፣ ሼህ አደም ግጠመኝ፣ ሼህ ፋሪስ ጠቢ ማሻ ውስጥ ወረሂመኑ ውስጥ ናቸው ይህ ሰው። እንዲሁም ሼህ ሙፍቲ የሚባሉ ከቃሉ ውስጥ ያሉ ናቸው። እንዲሁም ሼህ ቃሲም የሚባሉ አስከንትር አሁንም በማቅራት ላይ የሚገኙ፣ ሼህ ቃሲም እሳቸው ሼኹ ላይ አወሌው ላይ ሼህ የሕያ ላይ ለ3 ዓመት ያክል ቀርተው ከዛም ልጅየው ላይ ለ2 ዓመት ያክል ደግመዋል። በእርግጥ ቂርአታቸውን ጨርሰው ነበር፣ ግን እሳቸው አያትየው ከሞቱ በኋላ ቦታው ጭር እንዳይልና ወዳው ለማዳመቅ ጭርታን ለማጥፋት ሲባል የሼኹ ደረሶች ከልጁ ጋር አብረው ቆይተው ነበር። እሳቸው አንደኛው ናቸው። ሌላው ሼህ ኑሩ ጎጃም የሚባሉ ከጎጃም የመጡ ናቸው። ሼህ አህመድ አልሃዲ ጊምባ፣ ሼህ ከድር ኩሩ ከደሴ ዙሪያ አካባቢ፣ ሼህ አሊ ወሎ የሚባሉ፣ ሼህ ዑመር በላቸው ድስም፣ ሼህ አህመድ የሚባሉ ቡሪ አሁን አዲስ አበባ ናቸው። ሼህ አሊ ሳይንት ከሳይንት የመጡ ናቸው። ሼህ አሊ ገነቴ፣ ሼህ ሲራጅ ማርበጋን የሚባሉ ማድሐ ረሱል ነበሩ። በዛው ነው እንግዲህ ማርበጋን ያለችወት ሴት ድምጻቸውን ሰምታ ነው ይባላል። ረሱሉን ሰለላሁ ዐለይሂ ወሰለም በብዛት ይመድሑ ነበርና ፊታቸው ደግሞ ያው በጣም መልካቸው ያን ያክል አልነበረ እና በኋላ ማድሁ ዛሬ የትኛው ነበሩ ስትል ይሄ ብለው አሳዩት ይባላል። እና ማርበጋን አለችወት ይባላል። የእሳቸውን መልካቸውን ሳይሆን ማንሳት የፈለገችው ውስጣቸው ያለውን መድሕ ነበር ማንሳት የፈለገችው። ሌላው ሼህ ዑመር የእጁ የሚባሉ ሸዋበር መስጂድ ያቀሩ ነበረ። ሸዋበር መስጂድ ደሴ ውስጥ። ሼህ መሐመድ በሽር የሚባሉ ቤሬዳ፣ ቤሬዳ ማለት ይሄው ሼህ ያህያ ቀርተውበት የነበረው ቦታ ነው። እዛ ላይ ሼህ ቃሲም መቸላ የሚባሉ ወረሂመን ውስጥ አሁንም በማቅራት ላይ የሚገኙ ናቸው። ሼህ አህመድ አላሻ፣ አላሻ ማለት ደግሞ ደሴ ዙሪያ ያለ ነው። እዛም እሳቸው ነበሩ። ሼህ ቃሲም የሚባሉ ገራዶ አካባቢ፣ ሼህ ሐሰን አበራ የሚባሉ ነበሩ። ሼህ ሰይድ ሰንከሪያ፣ ሼህ ሰይድ ሰንከሪያ ማለት የዋላ ሼህ ናቸው። ዋላ ማለት አብዛኛው የወሎና የቦረና የፊቂህ መሸይኽ የወጣበት ቦታ ነው። በጣም ፈቂህ ነበሩ ሼህ ሰይድ ሰንከሪያ። ከዛ ነው አብዛኛው የቦረና መሸይኽ የወጣው። ሌላው ሼህ አህመድ ሰንከሪያ የሚባሉ እንደዚሁ የእሳቸው ታላቅ ወንድም ናቸው። ሼህ መሐመድ ጅንጎ የሚባሉ እንደዚሁም ሼህ አህመድ ኢብራሂም፣ ሼህ አደም ለገሰ የሚባሉ፣ ሼህ መሐመድ ማሻ የሚባሉ ነበሩ። ሼህ ጀማል ሽፈራው ቀይ መብራት አካባቢ ያሉ ናቸው። ሼህ ሐምዛ የሚባሉ፣ ሼህ አደም ሌንጮ የሚባሉ ነበሩ። ሼህ አደም ዩሱፍ የሚባሉ እንዲሁም ሼህ መሐመድ አሊ ፋሪስ የሚባሉ ነበሩ። እነዚህ ዑለሞች እንግዲህ እንደው ከብዙ በትንሹ ያክል ለመጥቀስ ነው እንጂ ከዚህ የወጡት ዑለሞች ቀላል የሚባል አይደለም። በጣም ብዙ ዑለሞች ናቸው። ሼኹ ከ40 ምናምን ዓመት በላይ ስላቀሩ ቢያንስ በአመት 30 ደረሳ እና 20 ደረሳ እንኳን ወጥቷል ብለን ላቀሩት አመት ብናባዛው ብዙ ደረሳ እንደወጣና በሀገሪቱ ላይ እንደተበተነ እናያለን። ከበየምድር፣ ከጎጃም፣ ከወረሂመኑ፣ ከዚህ ከቦረና በተለያዩ በሀገሪቱ በተለያዩ ክፍሎች መበተን ችሏል። ይሄ እንግዲህ የአላህ ፈድል ነው።
ከረፈደ ቢሆንም የተዘረጉ እጆች ወደ ሀዶ በመትመማቸው አዘምማ የነበረችው ሀዶ ቀና ማለት ጀምራለች። ሀዶ በርካታ የሰቆቃ ጊዜያትን አሳልፋ እዚህ ብትደርስም የሼህ ሰዒድ የህያ ልጅ የሆኑት የሀዶ ወራሽ አሊም ችግሮቹ እጅግ ፈታኝና ውጣ ውረድ የበዛባቸው ነበሩ ይላሉ።
ያጣው ያጋጠመ ችግር በደረስነት ተነበር ፊቂህ ስንቀራም ያው ለምንን ነሕውን ስንቀራ ይሄ ከቶ የሚባለው መናጢ ሀገር ነው ብታውቅ። አሁን በኋላ ሻል ሻል ብሎታል እንጂ ጾምም እያደርን እየዋልንም ደግሞ ስንቅም እነዚህም ቤተሰቦቻችንም ሙሳፊሮች ናቸው። ስንቅም ሲሰጡን ስንወስድ ጾምም ስንውል እንደዛ ብለን የቀራ ነው። አሁን አልሐምዱሊላህ ረብል ዓለሚን ደረሳው አሁን ችግር የለበትም። አገሩ በረካ ይሁንና አገሩ ቀላል በሸሆቹ ጊዜ በግድ አይሰገድብህም እየተባለ ነበር ቀላቢ የሚይዘው። ቀላቢ ታልያዝክ ቃሪ አልቁርአን ተጠላህ አይሰገድብህም እያሉ እያስፈራሩ ነበር። አሁን አልሐምዱሊላህ ረብል ዓለሚን እኛ ሄደን እንኳ ሳይሆን እዚሁ ሁነን እገሌ ስርፋ አልገባበትም ታሉ ዝም ብለን ብንልከው ይቀበላል ሰው። በረካ ሆኖ አላሁን ሰው።
ክቡራትና ክቡራን ተመልካቾቻችን ስለ ሀዶ የኢልም ማዕከል ያቀረብንላችሁ ፕሮግራም በዚህ አልተጠናቀቀም። በቀጣይ የሼህ ሰዒድ የህያ ልጅ ስለሆኑት የሀዶ ወራሽ አሊም ሼህ መሐመድ አሚን የህያ ታሪክ ይዘንላችሁ እንቀርባለን። ለዛሬ በዚሁ አበቃን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።
على مركز الجود معدن الفضل والجود.
ካስማ ካስማ